السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንደውም ክርስቲያን ወንድሞችን ሰላም ብያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን all በማድረግ ሙሉ ለሙሉ ቤተሰብ ሁኑ። ቤተሰብ የሆናችሁም please like አድርጉን፣ share አድርጉን። ኢንሻአላህ ዛሬ ደግሞ ሞሎክያ ልሰራ ነው የመጣሁት። እኛ ቤት እኔ የምሰራው ሞሎክያ ነው የማሳያችሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ድረስ በትዕግስት መከታተል ነው። ዛሬ እንግዲህ የምሰራው በስጋ ነው። ኢንሻአላህ መጀመሪያ ግብአቶቹን እናያለን። ወደ ግብአቶቹ ስንመጣ እዚህ ጋር እንደምታዩት ስጋ አለኝ፣ አጥቤዋለሁ። የሚገርማችሁ ነገር ረገባ የሚባል ነገር ታውቃላችሁ፣ አንገት እሱም ጭምር አለ። እዚህ ጋር እንደምታዩት አጥቤ እንደገና ደግሞ ሞቅ ባለ ውሃ ገንፈል አድርገዋለሁኝ ስጋውን፣ እሱ አለኝ። እዚህ ጋር ደግሞ ሞሎክያው ይሄው በዚህ መልክ በጣም ብዙ ነው። እንግዲህ ሰው ቤት የሚሄድ ነው የምሰራው። እንደምታዩት ቆርጨዋለሁኝ ማለት ነው። ምንድነው የሚባለው በአማርኛ ብቻ አላውቅም። እንደዚህ አድርጌ جاهز አድርጌያለሁ። በዚህ ነው እንትን የምለው የምቆርጠው። እኔ በ خلاط ምናምን አልጠቀምም። በዚህ ነው የምቆርጠው ማለት ነው የምፈጨው። እሱ አለኝ። እዚህ ጋር ዘይት አለኝ። እዚህ ጋር ሽንኩርት አለኝ፣ ቀይ ሽንኩርት ዝም ብዬ ማለት ነው። እዚህ ጋር እንደምታዩት ነጭ ሽንኩርት አለኝ፣ እፈጨዋለሁ፣ ያው ልጨዋለሁኝ። እዚህ ጋር كزبرة አለኝ። እዚህ ጋር ማጂ ሁለት حبة ማጂ እጠቀማለሁ። እዚህ ጋር ማጂ ኢንዶኔሲያ አለኝ። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ كزبرة አለኝ ማለት ነው። ይሄው ይሄንንም አጥቤዋለሁኝ። ይሄንን አብሬ ነው የምፈጨው እዚህ ጋር መሎክያው ጋር ለእናንተ እንድለያችሁ ብዬ ነው እንጂ ለብቻ ያስቀመጥኩት። በቃ ግብአቶች እነዚህ ናቸው። ኢንሻአላህ ወደ አሰራሩ ሳልፍ እንግዲህ እዚህ ጋር እንደምታዩት ብረት ድስቴን ጣድኩኝ። ከዛ ሞራ አረኩበት። ከዛ በመቀጠል ጋል ብሏል። አሁን ብረት ድስቱና ሞራው ለእናንተ ስለማይለያችሁ እንጂ ከዛ ስጋው ጨምራለሁ። ውሃው እስከሚፈላልኝ ድረስ ነው። ዝም ብዬ እንደዚህ አድርጌ በደረቁ አማስለዋለሁ ማለት ነው። አሁን ይሄው እንደምታዩት እንግዲህ ስጋው በገዛ ውሃውና በሞራው በዚህ መልክ ተንጨቅጭቋል። ቢስሚላ አሁን የፈላውን ውሃ ጨምራለሁ ማለት ነው። በመቀጠል ደግሞ ይኸው እዚህ ጋር ያን ያሳያችሁ ቀይ ሽንኩርት ከዛ ሶስት ፍሬ ነጭ ሽንኩርት ሳልፈጭ ማለት ነው እንዳለ ማጂውን አድርጌ ቢስሚላ እጨምራለሁ ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር ያሳየኋችሁ ማጂ ኢንዶኔሲ ወይ እሱንም እጨምራለሁ ቢስሚላ የተወሰነ ማለት ነው። ከዛ በቃ አሁን ውሃ የሚበቃውን ስጋውን ያበስልልኛል ብዬ የገመትኩትን ያክል ውሃ ጨምርና ከድኜ ስጋዬ ይበስላል። ሞሎክያዬን እፈጫለሁ ማለት ነው። ከዛ ውዶቼ كزبرة አልነገርኳችሁም፣ كزبرة ም እጨምራለሁ ቢስሚላ ይሄንን የተፈጨውን ማለት ነው። ይሄው እንደዚህ አድርጌ አሁን አማስለውና በቃ ክድን አድርጌ ተዋለሁ። ስጋው ሊበስል ሲል ጨውዬን አይቼ የማጂው ካልበቃው ጨውዬን እጨምራለሁ። አሁን ከድኜ እንደነገርኳችሁ ወደ ሞለክያ መፍጨት እሄዳለሁ ማለት ነው። ስጋው በራሱ ጊዜ ስግ ብሎ ይበስላል ማለት ነው። ያው እንግዲህ ውድ ቤተሰቦች ያያችሁትን ሞሎክያ በዚህ መልክ ፈጭቼው ይሄው በቃ ጨርሻለሁ ማለት ነው። በጣም ነው የሚያደክመው። እኔ የምፈጨው በዛ ባሳየኋችሁ እንደ እንትን ያለ ነው፣ እንደ ቢላዋ ያለ ነገር ነው። በሱ ነው የምፈጨው። በከረባ በ خلاط ብትፈጩት በጣም ላም ስለሚል ማለት ነው እንደ ሾርባ ሆኖ ዝልግልግ ይላል። አንድ ጊዜ ሞክረ ነው እኛ ቤት። ከዛም በኋላ እሱን አንጠቀምም። እንደዛ አድርጌ በእጄ ነው የምፈጨው ማለት ነው። ይሄንን አሁን ስጋዬ እስከሚበስል ድረስ በሸጠርጦር ሽፍን አረግና ثلاجة አደርገዋለሁ። እንደነገርኳችሁ ሰው ቤት የሚሄድ ነው የምሰራው። በጣም ብዙ ነው እንግዲህ እንዳያችሁት ስጋው ገና አልበሰለም። ስጋው እስከሚበስል ድረስ ثلاجة አስቀምጠዋለሁ ማለት ነው። ውድ ቤተሰቦቼ ይሄንን ይመስላል። ስጋው መረቅ ላይ እዚህ ጋር ያልነገርኳችሁ መስቲካ፣ ከዚህ መስቲካ ሁለት حبة ተጠቅሜያለሁ። ይሄው እንደምታዩት የስጋው መረቅም እንደምታዩት ቆንጆ ነው። ሽታው ወላሂ ልነግራችሁ አልችልም። ያው ኩዝበራው እንግዲህ በጣም ይሸታል። ቤት ስለፈጨሁት ስጋው ሊበስል ትንሽ ነው የቀረው። ስጋው ሲበስል አጠንፍፌ እመለሳለሁ። ምክንያቱም ነጭ ሽንኩርትና ቀይ ሽንኩርት እንዳለ በትልቁ ጣል ስላደረግኩበት መሰፈፍ ግዴታ ነው። አጠለዋለሁኝ፣ ከዛ እመለሳለሁ። እንደነገርኳችሁ ቪዲዮውን በትዕግስት ተከታተሉ እላችኋለሁ። አዲስ የሆናችሁ ቪዲዮውን subscribe እያደረጋችሁ፣ ነባሮችም ደግሞ like፣ share እያደረጋችሁ አብራችሁን ቆዩ። ይሄ ውድ ቤተሰቦቼ በስሏል ስጋው خلاص እንደነገርኳችሁ አጥልሌ እዚሁ ብረት ድስቱ መልሼዋለሁ ማለት ነው። ሽንኩርቱንና ነጭ ሽንኩርቱን ደፍቼ ሌላ ምንም ነገር የሚጠለል የለውም። በመቀጠል ደግሞ ነጭ ሽንኩርቴን ይሄ።
ይሄ ውድ ቤተሰቦቼ እንደነገርኳችሁ ነጭ ሽንኩርቱን ትንሽ ጨምሬበታለሁ። ያ ፊት ላይ ያሳየኋችሁ አይደለም፣ ምክንያቱም ሞሎክያው በጣም ብዙ ስለሆነ ግድ ነው በርከት ማለት አለበት። ብዙ ቅመም ስለሌለው እንዳያችሁት የተጠቀምኩት ቅመም ብዙ የለም። ስለዚህ ግዴታ ነጭ ሽንኩርቱ በርከት ማለት አለበት። ከዚህ ትንሽ ማጂ ያደርጋለሁ፣ ማጂ ኢንዶኔሲ ማለት ነው። ትንሽ ብዙም አይደለም። ከዛ እንደገና ደግሞ ከዚህ ከኩዝበራ፣ ከዚህ ከተፈጨው ኩዝበራ ቢስሚላህ እንደዚህ ጨምርና ያው እንግዲህ ኩዝበራና እንትን ነው ቅመሙ፣ ገባችሁ? ብዙ ቅመም የለውም ኩዝበራና ይሄ ማጂ ኢንዶኔሲ፣ ማጂ ሳኡዲ የተጠቀምኩት። ስለዚህ እዚህም ላይ ኩዝበራውን አርጌ መልሼ ይሄንን በሀላጥ ድቅቅ አድርጌ ፈጨዋለሁኝ ማለት ነው። ጨው ሁሉ ነገር የተስተካከለ ሆኗል። መረቃውን ቀምሸዋለሁኝ። ከዚህ በመቀጠል ይሄንን ፈጭቼ ደግሞ ይሄንን ደግሞ ኩሽናውን ስሰራ ኢንሻአላህ ከተመቸኝ አሳያችኋለሁ ማለት ነው። በተረፈ እንግዲህ እኔ የምሰራው የሞለክያ አሰራር ይሄን ይመስላል። ኢንሻአላህ ሞለክያውንም ሳስገባ አሳያችኋለሁ። እንደነገርኳችሁ ከእናንተ የሚጠበቀው ቪዲዮውን በትዕግስት መከታተል ብቻ። እንግዲህ የሞለክያ ስሰራ የሚገርማችሁ ነገር ከኋላ የተመለከታችሁትን ኩሽናውን ሽንኩርቱን እስከ መፍጨት ደረጃ ድረስ ቤት የነበር የሰራሁት። ከዚህ በኋላ እንግዲህ ያለውን እስትራሃ ነው። ከቀረጽኩኝ በኋላ ነው እንደገና ድምጽ ላስገባ የተገደድኩት፣ ምክንያቱም ጫጫታ ስለነበረ ማለት ነው። ሞለክያውን ከፈጨሁኝ በኋላ እንግዲህ ስጋውን አጥልል ያለሁኝ መረቃው ውስጥ ሞለክያውን አስገብቼ በዚህ መልክ እንደምታው በደንብ መታሁት። በደንብ ማለት ነው፣ አረፋ እስከሚያመጣ ድረስ አይታችሁታል። በደንብ መታሁት እንደምታዩት ማለት ነው። በዚህ ይሄንን ሁሉ አቅራቱን ምናምን እንግዲህ እስትራሃ ቦታ ይዤ ሄጄ ነው። እዛ ደግሞ ታውቃላችሁ በጣም ጫጫታ ነው። እስትራሃ ልበላችሁ እንጂ በጣም ትልቅ እስትራሃ ነበር ማለት ነው። ለዛም ነው ተንደገና አሁን ድምፄን እያስገባሁኝ ቪዲዮ ልሰራ የተገደድኩት ማለት ነው። ከዚህ በኋላ እንግዲህ አለፍ ሲል ቪዲዮ ላይ ተከታትላችሁ ከሆነ ነጭ ሽንኩርቱና ኩስበራውን ፈጭቼ እዛ ላይ ነበረ ቪዲዮ ያቆመው ማለት ነው። ከዛ በመቀጠል እንግዲህ ስጋውን ለብቻ አድርጌ ሞሎክያውን ስጋው ውሃ ላይ ጨምሬ በምታዩት መልኩ እያማሰልኩት ነው ማለት ነው። አሁን እሳት ላይ ጥጄዋለሁኝ ይሄ ሞሎክያ ማለት ነው። በደንብ እንደዚህ አድርጌ ያው የመጓጎል ባህሪ እንዳያመጣ እንደምታዩት እንደዚህ እያረኩ ላግ ላግ እያረኩ በደንብ መታሁት። ምክንያቱም ይሄው እንደምታዩት አሁን ቡሃር እያወጣ ነው። እሳት ላይ ተጥደዋል ማለት ነው። እሳቱን ያው ቀነስ አድርጌዋለሁኝ እያማሰልኩት ነው። እጄ አላረፈም ማለት ነው። ምክንያቱም ያው አለ አይደለ ትንሽ ትል ትል ነገር ይኖረዋል። እንደዛ እንዳይሆን በደንብ መተዋለሁ። ግን ጨው ሁሉ ነገር የተስተካከለ ነው። ቀምሼዋለሁ ማለት ነው። ይኸውት እያደር አረፋ እያመጣ መጣ ማለት ነው። ምክንያቱም በደንብ እየመታሁት ነው። እጄ አላረፈም። እሳት ላይ ሳልጥደው በፊት ራሱ በደንብ መትቸዋለሁኝ። እንደዛ አድርጌ በደንብ አረፋው እንግዲህ እንደምታዩት መሎክያ እንግዲህ አረፋ ካላመጣ ችግር አለ ማለት ነው። ወይ ስትፈጩ ወይ ብቻ የሆነ ነገር ጣፋጭ ነገር አጠገቡ ከቀረበ ይበላሻል። ይሄን ታውቃላችሁ። እዚህ ሰዓት ድረስ እንግዲህ እንደምታዩት መታው። ይሄው ስጋዬን ለብቻ ይዤ መጥቼ ነበረ። ስጋዬን አስገባሁ ማለት ነው። አሁን ውስጡ የነበረውን ኮለንጃኑን፣ ነጭ ሽንኩርቱ ምናምኑን ወደ ጎን ጥያለሁኝ። ስጋውን ብቻ ነው ያስገባሁት። እንግዲህ እንደምታዩት የጭሱ በዚህ መልክ ሆኗል ማለት ነው። ውፍረቱም ቆንጆ ነው። ያው በጣም ሲቀጥንም ደስ አይልም ማለት ነው። እንደምታዩት ከኋላ ይሄንን ሁሉ ቪዲዮ ለመከታተል ከኋላ ያለውን ቪዲዮ ትኩረት ሰጥታችሁ መከታተል ግድ ይላችኋል ማለት ነው። ከዚህ በኋላ እንግዲህ የሚቀረኝ ኩሽናው ነው። እዚህ ጋር እንደምታዩት ዘይት አደረግኩኝ። ዘይቴንም ይዤ ሄጄ ማለት ነው ጣዋጥጄ ዘይት አጨመርኩኝ። ከዛ በኋላ ዘይቱ ጋል ሲልልኝ ያን የፈጨሁትን ነጭ ሽንኩርትና ኩዝበራ በአንድ ስፈጫ አይታችኋል አይደለ? ያውም ትንሽ ላም ብሎብኛል። እንደዚህ ባይልም በጣም የተሻለ ነው ማለት ነው። ከዛ እንደምታዩት በዘይት ነጭ ሽንኩርትና ኩዝበራው እንደምታዩት እየጠበስኩት ነው። ከዛ ምን ይባላል መሰላችሁ? ይሄን ሳደርግ ይባላል። ለምን እንደሆነ እንግዲህ አላቅም። ይሄንን የምታውቁ ልጆች ካላችሁ ንገሩኝ። አረቦቹ ሲያደርጉ አይቼ ነው እንጂ እኔ ሌላም አይደለም። ያው እንደዚህ ብያለሁ። ብቻ እንደዚህ ድምፄን የመፏጨት ድምፅ አውጥቻለሁ ማለት ነው። ከዛ በደንብ መብሰል አለበት።
ያው ግድ ነው ነጭ ሽንኩርቱ መብሰል ግድ ስለሆነ ማለት ነው። ምክንያቱም አሁን እዚህ ኩሽናውን እዚህ ሞለክያው ላይ ሲጨምረው እሳቱ ተጠፋ በኋላ ነው የምጨምረው። ይኸው እንደምታዩት እሳቱ ጠፍቷል። ጨመርኩኝ ይሄንን ይኸውላችሁ ትንሽ እንደነገርኳችሁ ነጭ ሽንኩርቱ ትንሽ ላም ብሎብኛል። እንደዚህ ይሄን ያክል ባታለሙትም ችግር የለም ማለት ነው። አሁን አጥፍቼው ቆይቼ ነበረ። ትንሽ እሳቱን እንትን እላለሁ። ምንድን ነው የሚባለው? በቃ እከፍታለሁ ልበል፣ እንደዛ ነገር ብቻ አርጌ አማስለዋለሁኝ አሁንም ማለት ነው። ዝግ አርጌ አማስላለሁኝ። በቃ ከዚህ በኋላ እንግዲህ የሞለክያ አሰራር ይሄንን ይመስላል እላችኋለሁኝ። እኔ የምሰራው እንግዲህ በስጋ ስሰራ በነገራችን ላይ ለመጀመሪያ ጊዜ እየሰራሁኝ ነው። ያው ብዙ ጊዜ የምንሰራው በዶሮ ነው። እውነት ለመናገር ራሴን ላለማካበድ ሳይሆን በጣም ቆንጆ የሆነ ሞለክያ ነው የምሰራው። ይሄንን ቪዲዮ ሙሉን ከተከታተላችሁ ትማሩበታላችሁ። Please like አድርጉ፣ share፣